እሺ።
እሺ እንቀጥል። እኔ ጥያቄ አንዲት ጓደኛ የነበረች ጎረቤት ነበርን እና በአጋጣሚ እናትና አባቶቿ ጋር ተጣልታ ከዛም ስትናደድ ያኔ እናትና አባቶች አይደላችሁኝም እናንተ ብላ በጣም ተናደደ፣ ተጣላች። እንደዚህ ማለቷ ያኔ ምንድን ነው ከፋራ ያለባት?
ወላጆቿን ወላጆች አይደላቸውም ብላ ተናግራ
ተጣልተው ከዛም ስትናደድ በቃ እንደናንተ አይነትም እናትና አባት የለኝም ምናምን ብላ ያኔ ተሳደበች። እነሱም ያኔ ከእነሱም ራቀች።
ጀማ ወላጆች ጋር ወላሂ ጥንቃቄ አድርጉ። አላህ ስብሓነሁ ወተዓላ ቁርአን ላይ ፈላ ተቁል ለሁማ ኡፍ ይላል። እጭ የሚል ቃል እንኳን እንዳትናገሩ ወላጆቻችሁን አደራ ብሏል። አይደለም እንዲህ እነርሱ ጋር ለመጨቃጨቅና ለመሰዳደብ ግልጽ ነው። ኢማሙ ሻፊዒ ምን ይላል? ወላጆችህ ሊመቱህ ካሉ ከተከላከልክ ሁሉ ወንጀለኛ ትሆናለህ ብሎ የተናገረበት አለ። ምን ማድረግ አለበት ታዲያ? በቃ ይሽሽ ኸላስ። እዛው ቆሞ አንዳንዱ እንዲህ ይመክታል ምናምን፣ ይሄ ራሱ አይገባቸውም ነው የተባለው። አይደለም እነርሱ ጋር ግብግብ። ዛሬ ግን በቃ እንዲህ ካላደረግሽ እንዲህ እሆናለሁ እንዲህ እየተባለ ይሰደባሉ፣ እንደ ቀላል ይታያሉ። ይህ የቂያማ ምልክት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቂያማ ምልክት ሲናገሩ ምን አሉ? ما هي أمارة الساعة منها أن تلد الأمة ربتها አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጅብሪል ዓለይሂ ሰላም ሲያስተምራቸው ሰላም ስጥ እስኪ አንተ ምንድን ነው ሄሎ።
ሰላም አለይኩም ሀሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
አላህ በሰላም ለሀገር ያብቃ። የታመመችውንም እህታችንም አላህ ያሸራል።
መርሐባ።
እኔ 7 አመት ዱባይ ሰርቻለሁ ያለ ትዳር ማለት ነው። እና ከዛ ሀገር ገብቼ ቦታ ነበረ ቦታ የተገዛው እየሰማሁ ነበረ።
እኔ 3 አመት
እኔ አሁን 10 አመት ሊሆነኝ
መርሐባ።
እና ዱባይ እንዳለሁ መጀመሪያ ቦታውን በወንድሜ ስም ገዝቼ ነበረ፣ ገዝቶልኛል በሱ ስም። ከዛ ሀገር ቤት ስገባ ያው እሰራለሁ ብዬ ስጀምር ትዳር ሲመጣልኝ እኔ ቤት መስራት እፈልጋለሁ። ይህንን ቤቴን ሰርቼ ሳበቃ ነው የማገባው። ምክንያቱም በኋላ ሰርቻለሁ እንዲህ ብያለሁ ብለህ ጣጣ እንዳይመጣብኝ ስለሆነ የ5 ሳንቲም አልፈልግም። ደግሞ ደረሳ ነው ሸህ ነው የሚባለው ነው አልልም። አሁን ግን ነው የሚባለው እና እኔ 5 ሳንቲም አልፈልግም። የሴት ገንዘብ ሀራም ነው። ብትፈልጊ ትሰሪያለሽ፣ ባትፈልጊ ትተይዋለሽ። ታገስኩሽ፣ አግዝሻለሁ፣ ይሄ ችግር የለውም አለኝ። እኔም አመንኩትና ተጋባን። ያው እንደተጋባን እዛ ቤት ስራ ላይ 5 ሳንቲም አልጨመረልኝም። በጉልበቱ ግን ረድቶኛል። በጉልበት ረድቶኛል። ማድረግ ያለብኝን ነገር በቃ ያኔ በጉልበቱ ብቻ ለማንኛውም ሁሉንም ነገር ችሎ በጉልበቱ ረድቶኛል። ሰውም ይዞ ምንም ብሎ ከዛ በኋላ መቼም ያው ባልና ሚስት የማይጣላ የለም፣ ተጣላን። ብዙ የማይግባባን ነገር ነበር። ከዛ እሱ በሌለበት ሸሪያ ፈታኝ። ምክንያቱም ያው ጥሎኝ ሄዶ ነበረ። ባዶ ቤት ራብ ልሞት ምናምን ስል ሸሪያ ፍርድ ቤት ሄጄ አመልክቼ ሸሪያ ፍርድ ቤት ኒካሁን አወረደው። ከዛ በስንተኛ ወሩ እሱ ክፍለ ሀገር ሄደ። እኔ process ወደዚህ ጀምሬ ነበረ። Process ኡን ጨርሼ ለመጣልኝ ሲሉኝ መልሼ ክፍለ ሀገር ሄድኩ። እዛ በዛም ባህል ግን 8 ወር እሱ ትዳር ይዞ ተቀምጧል። ያኔ ኒካሁን ተቀብሎ ወረቀት ተሰጥቶት ወንድሞቼን ሲመጣ ሚስትህ አይደለሁም ብላ ሸሪዓ ፍርድ ቤት ፈቷታል። ይህንን ወረቀት ስጡት ብዬ ወረቀት ሰጥቼ ወደ አዲስ አበባ process ልጀምር መጣሁኝ። 8 ወር ተቀምጬ እሱ እዛ የዛኔ ትዳር ያዘ። ይሰማላ?
ኧረ በደንብ።
ከዛ መጣልሽ ሲሉኝ ሄጄ ቤተሰቦችን ወንድሞች እናቶች አሉኝ። እናትና አባት የለኝም። ወንድሞችን አይቼ እመጣለሁ ምናምን ብዬ እንደሄድኩኝ ያኔ እንትን አለ። በጣም ትላልቅ ሰዎችን ሸሆችን ምናምን ይዞ እየመጣ መቀመጫ አሳጣኝ። ያኔ እንታረቅ በጣም ይቅርታ አጥፍቻለሁኝ አለ። አለቀሰ ምናምን እና ይቅርታ እኔ ላጠፋሁት ጥፋት እክሳለሁኝ፣ ይቅርታ ለኝ፣ እኔ ፈጣሪን ይቅር በለኝ እንጂ ለእኔ ካሳ ምንም አያስፈልገኝም። አሁንም ግን እኔ ልሄድ ነው እና እኔ አንተ ጋር ልቀመጥ ስለማልችል ለምን እንመላለሳለን? አሁንም ሰርቼ ስመጣ እንገናኛለን፣ እንጋባለን አልኩት። እምቢኝ አለ፣ እምቢኝ አለ። ወንድሞችም እንደዛ ለፍቶ እንደዛ ሆኖ ሴቶች ስትባሉ ከዳሹ ሲሉኝ እንደገና እነሱንም እንትን ብዬ ተመለስኩኝ። Process ኡ ደግሞ እንትኑ በረራው ወዲያው መጣ። ብዙም አልቆየንም። እዚህ ተመጣም በኋላ አሁንም ያንን አስተካክላለሁ ያለውን ነገር ሊያስተካክል አልቻለም። ምንም ብንራራቅም ማለት ነው። ተጣላን አሁንም ማለት ነው። ከዚያ በስልክ ፍታኝ ስለው አልፈታም፣ እንኳንም ይሄና እንኳንም አሁንና የበፊቱም እኔ ካሁን እኔ በሌለሁበት ነው እና ያወረደው የበፊቱም ኒካ አለኝ አሁንም ኒካዬ ነው፣ አልፈታም፣ ቤቱም ይገባኛል ለፍቻለሁ አለኝ። አሁንም የምትሰሪውን የጋራ ነው የምናደርገው አለኝ። እንደዛማ ካልክ ቤቱ ወንድሜ ነው፣ በወንድሜ ስም ወንድሜ ነው የገዛው አላውቅም፣ ቤቱ የኔ አይደለም አልኩት። አሁን ወንድሞቼ ጋር ሊጋደሉብኝ ነው፣ ደም ተምጋባ ምን ማድረግ እንዳለብኝ ግራ ገባኝ። ሀቁ ነው ወይ ይገባዋል ወይ በሸሪአው? እኔም ደግሞ ቤቱ የራሴ በሱ ስም ቢገዛም ቤቱ የኔ መሆኑን እያወኩኝ ወንድሜ ነው ማለቴ ባላህ እንዴት ያስጠይቀኛል? አሁን ግን እሱ እየተከራከረ ያለው የሚስቴ ጋር የሰራሁት ቤት ነው ነው የሚለው።
ጭራሽ
እኔ እና እሱ ግን ተተቆረጠ ያኔ ግንኙነታችን ተተቋረጠ 2 አመታችን። አላወራውም። ይደውላል አላነሳም ስልኩ፣ ምክንያቱም ስለሚሰድበኝ። ጨረስኩ።
ማሻአላህ በጣም አጭር ጥያቄ በህይወቴ ለመጀመሪያ ጊዜ። እሺ ባጭሩ ቤቱ የተሰራው በአንቺ ገንዘብ ነው አይደለም?
አዎ።
እሱ ምንም አላወጣም።
5 ሰንቲም አላወጣም። አስታውሳለሁ። ለሚሪንዳ 50 ብር አውጥቶልኝ ያችን ብር መልሼለታለሁ።
ኧረ ተይው። እሺ፣ መረጋጋት መረጋጋት፣ የምጠይቅሽን ብቻ ነው። ቦታውም መሬቱም ሁሉም 5 ሳንቲም የለበትም።
እሺ።
እሱ የአንቺ ብቻ ነው አይደለም?
አዎ፣ ግን እንጨት ከወንድሞቹ እንጨት ሲጎለኝ ለምኖ አምጥቶልኛል። ስጦታ የሰጡትን አምጥቶ ማገር ምናምን ጨምሮልኛል። እንጨት አንሶኝ።
እሺ ያን ቤት የሰራሽው ወደዚህ ስትመጪ እሱ ሲልክሽ እሱ ነው የላከሽ አይደለ? ወደ ውጭ?
ምን እሱ የላከኝ ነገር የለም። ወደዚህም ስመጣ የእህቶቼ ልጆች እዚህ ሳውዲ ነበሩ። እነሱ ናቸው ብር ከፍለው የመጡኝ። 5 ሰንቲም ጨመረልኝም እንትን ያለኝም ነገር የለም። እኔ 5 ሰንቲም አልፈልግም። አሁንም የምትሄጂው ብትፈልጊ አንቺን ቢብለሽ እንጂ እኔ ሄደሽ እንድትሰሪልኝ አይደለም፣ አልፈልግም። ስለ አንቺ ገንዘብ እኔ የምፈልገው ሌላ እንዳታገቢ ብቻ ኒካዬን አስሬ ሚስቴ እንድትሆኝ ባልሽ እንዲሆን ብቻ ነው እንጂ እኔ 5 ሰንቲም ጨምሮ አላከኝም። ወደዚህም ስመጣ የሻይ ብቻ 100 ብር ሰጥቶኛል። ምክንያቱም እኔ ስለማልፈለግ እሱን ሀቅ።
ከሚሪንዳው ሌላ 100 ብር ሰጥቶሻል ማለት ነው።
ቤቱ ላይ አይደለም ወደዚህ ስመጣ።
እሺ እኮ ከሚሪንዳ በተጨማሪ የዛኔ ደግሞ 100 ብር 10 ሚሪንዳ እኮ የዛኔ 100 ብር 10 ሚሪንዳ እንደሚገዛ ታውቂያለሽ።
ሚሪንዳውንማ መልሻለሁ 50 ብሩን።
እሺ ለማንኛውም ማለት ነው። እሺ የመጨረሻ ስትለያዩ ከዚያ በምን ምክንያት ነበር የተለያያችሁ? ተለያይታችሁ ነው የመጣሽው? ግልጽ ነው አይደለ? ፈቶሻል ወይንስ አልፈታሽም? ከዚያ ስትመጪ በጣም እንትን ውስብስብ ስላደረግሽ ነው። እሺ።
ውስብስብ ያለ ነው። ተላይ ማለት ታርቀን ነው።
እሺ።
ተለያይተን ስናበቃ እንደገና ታርቀን ነው።
እሺ ከዚያ በምን ተጣልታችሁ መጣሽ አንቺ ወደ ውጭ ነው ወይንስ ፈቅዶልሽ ነው የመጣሽው?
ወደዚህ ስመጣ ሆነ። ምክንያቱም እኔ ከሱ መጀመሪያ process ጀምሬያለሁኝ። እሱ ሌላ ትዳር ላይ እንደነበረ process ጀምሬያለሁኝ።
Okay ከአንቺ ሌላ እሺ አግብቶ ሌላ እየኖረ ነበረ።
በሱ ስር ሳልሆን።
ከዚያ አንቺ process ጀምረሽ መጣሽ አይደለም?
አዎ።
ጥሩ።
አዎ።
የዛኔ ፍታኝ ብለሽ ጠይቀሽው ነበር ሌላ ሴት ሲያገባ?
ሸሪአ ፈቶን የማን ሸሪአ በፈታበት አምኖ የሸሪአ ወረቀቱን ተቀብሎ ሌላ አገባ።
Okay ከሸሪያ ፍርድ ቤት ከተፈታሽ በኋላ ነው የመጣሽው ማለት ነው።
አዎ።
ሸሪዓ ፍርድ ቤት ተፋተን ግልጽ አልሆነልህም መሰለኝ።
እዛኔ ይዟል
መጀመሪያ ሸሪዓ ፍርድ ቤት
አንዴ እህት አቡ የምጠይቅሽን ብቻ መልሽ፣ ወይም አይደለም የምጠይቅሽን ብቻ መልሽ። እህት ቅድም አውርተሽ ሰምቼሻለሁ። አሁን እንደገና ምሳሌ ካልሰማሽም የዛኔ ስትለያዩ ሸሪዓ ፍርድ ቤት እሱ ቱሻል አይደለ? የኒካ ፍች ተከስቷል ሸሪዓ ፍርድ ቤት ውስጥ። መልካም፣ ከፈታሽ በኋላ خلاص እንደገና ኒካ አለኝ የሚል ሂሳብ የለም። ባል ለምሳሌ ፍታ ተብሎ አሳማኝ ምክንያት አግኝታበት አልፈታም ካለ ከዚያም ሸሪዓ ፍርድ ቤት ሂዳ የማስፈቻው መንገድ ሁለተኛው መንገድ እሱ ነው። ሸሪዓ ፍርድ ቤት ከፈታት ጭራሽ አምኖበት ያንንም ተቀብሎ ወረቀቱን እንደገና ደግሞ ኒካ አለኝ የሚል ሂሳብ የለም። خلاص ኒካ የለም። ገብቶሻል አይደል? ሸሪዓ ፍርድ ቤት ፈቱ። ከዚያም በኋላ የፍችንም ወረቀት ጭራሽ ይዞ አይ አልፈታሁም አለኝ ኒካህ የሚል ሂሳብ የለም። ይሄ አንቺ እንደነገርሽ ነው የምነግርሽ። ገብቶሻል አይደል? አንቺ በነገርሽ መሰረት፣ እሱ ደግሞ ሌላ ሊሆን ይችላል። እሺ።
መልሳ እኮ ኒካ ታሰርኩ ብላለች። ይቅርታ እና እዚህ ቦታ
እኮ እየሰማኝ አልመሰለኝም ያልኩት ለዛ ነው። ከዛ በኋላ እኮ ይቅርታ ጠየቀና እሱም ያንን ትዳር ተዛም ተፋታ። ልክ እኔ process ኡን ጨርሼ ወንድሞችን ላይ ስሄድ ይቅርታ ጠይቆ ወንድሞቼ ሲጨፈጭፉ ተመለስ።
Okay፣ እንደገና ታረቃችሁ፣ ኒካ ታሰረ።
ተመላለስን እና እንዴት ተመላለስን? ሁለት ቆየንም ወደዚህ መጣ።
Okay፣ እንደገና ተመላልሳችኋል። መልካም። ስለዚህ ኒካችሁ አለ ማለት ነው። ኒካው እያለ ነው የመጣሽ። ስለዚህ ኒካችሁ እንዳለ ነው እንዳጠቃላይ። ያ ገንዘብሽ ግን ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። እሺ፣ ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ኒካሽ እንዳለ ነው ከእርሱ ጋር አሁንም ሚስቱ ነሽ። ምክንያቱም ከዚያ በኋላ ታርቃችሁ እንደገና ተመላልሳችኋል እንደምትናገሪ ከሆነ ያ ገንዘብ ግን የራስሽ ገንዘብ ነው። ሴት ልጅ የሰራችው ገንዘብ የባል ገንዘብ ነው የሚል ሂሳብ የለም። ኒካ ስላለን በቃ የአንቺ ገንዘብ የኔ ነው ማለት አይችልም። ነገር ግን ከመላኩ በፊት አንቺን ወደ ውጭ የዛኔ ቃል ካላችሁ ሰርተሽ አብረን ልንኖር ህይወታችንን ብላችሁ ተስማምታችሁ ከሆነ ያ ቃልሽን መጠበቅ አለብሽ። እንዲህ አይነት ምንም ቃል ከሌለሽ ግን ገንዘብ የሴት ልጅ ገንዘብ የራሷ ገንዘብ ነው። ዳም የማስተዳደር ግዴታ ያለበት እርሱ ነው። እርሷ ሰርታ የማስተዳደር ግዴታ የለባትም።
ያው እንደ ሸሪዓው በቃል ነው፣ ቃል የተገባባ ነው ማለት ነው። አንቺ እስካልፈቀድሽ ድረስ ቤቴ ነው ብለሽ ለትዳርሽ እስካላክሽልኝና እኔም ለቤቴ እስካልሰራው ድረስ ግዴታ አስገድጄ 5 ሰንቲም ላኪልኝ አልልሽም አለኝ። እኔም 5 ሰንቲም ያለኔ ፍላጎት አስገድደህ አንቺ የምትለኝ ከሆነ አልሰጥህም ብየዋለሁኝ። ይህ ሸሪዓው የሚያዘኝ ነውና ብየዋለሁኝ። አሁን ግን ችግሩ የእኛ ሀገር ባህል ትንሽ ከበድ ይላል ሁሱ። ምክንያቱም ወረቀት ላይ እንደገና ሲጻጻፉ የሸሪዓውን አሁን በሸሪዓ ሰጥቼሃለሁ ሰጥቼሻለሁ ከተባባሉ በኋላ ወረቀት ላይ ይጻጻፋሉ። እንደገና ሰርተን አብረን ልናፈራ የሚባል ነገር አለ። ያ ግን
ይሄን አንቺ ተስማምተሻል እንደዚህ ተብሎ?
ያኔ ወንድሞቼ ተስማምተዋል የዛን ጊዜ።
አሁን ስለ አንቺ ነው እየጠየኩኝ ያለት። አብረን ሰርተን አብረን ልናፈራና አብረን ህይወታችንን ልንቀጥል ብለሽ ቃል ገብተሽ ተስማምተሽ ከሆነ በቃልሽ መገኘት አለብሽ። ገብቶሻል አይደለ? ለምሳሌ እንደ ምሳሌ ልስጣችሁና ኒካ ሲተሳሰሩ ባልና ሚስት የሆነ ቃል ካስገባት፣ ለምሳሌ ሰርተሽ ይህን ያክል percent ለቤት ልታደርጊ ካላት፣ ያን ቃል እሷ ተስማምታ እሺ ካለች ያ የምትሰራው ገንዘብ በቃሏ መሰረት ልታወጣ ይገባል። ምንም አይነት ቃል ከሌላቸው ግን ኒካ ሲያስራት ዛኔ ምንም አይነት ወጪ ማውጣት ግዴታ የለባትም በህይወታቸው ላይ፣ እርሱ ነው ሙሉ በሙሉ ማውጣት ያለበት። እርሷ ቃል ከገባች ግን ከዚያ በቃሏ መሰረት መገኘት አለባት።
እኔ በፊትም ከኔ እንዲሁም ከመጋባታችንም በፊት 5 ሰንቲም የለኝም፣ እኔ ድሃ ነኝ፣ ምስኪን ነኝ፣ የለኝም ብዬው 5 ሰንቲም አልፈልግም ከአንቺ ብሎ ነው የተጋባ ነው ከመጋባታችንም በፊት ማለት ነው። አሁንም ስንመላለስ ደግሞ እንደዛው እኔ አሁንም ቢሆን በህዲም 5 ሰንቲም አልሰጥህም፣ ምክንያቱም ብር ተበድሬ 50,000 ብር ተበድሬ ነው አሁን ያንን ዲያን ሄጄ ከፍዬ የሚያስፈልገኝን ነገር ያላዘንታ በቀር በቤታችን የሚያስፈልገንን ነገር በምክክር ካላረኩኝ በስተቀር ግዴታ 5 ሳንቲም አልሰጥህም ብዬዋለሁ። በቃል
ጨርሰናል፣ ጨርሰናል። ሌላ ጥያቄ አለሽ?
ትክክለኛ
ገንዘቡ የራስሽ ነው። ሌላ ጥያቄ አለሽ? ገንዘቡ የራስሽ ነው።
ሌላ ይኸው ነው እና አሁን የወንድሜ ስም ነው የገዛው።
ምንም ቃል ከሌላችሁ በቃ ገንዘቡ የራስሽ ገንዘብ ነው። እሺ፣ ቃል ካለሽ ግን በቃልሽ መሰረት መገኘት አለብሽ። ይህን ራስሽን ነው የምትሸወጂው። አሁን እዚህ ቦታ ላይ ቃል እያላችሁ ቃልሽን ልታጥፊ ከሆነ አንቺ ነሽ ተጠያቂዋ። ቃል ከሌላችሁ ገንዘቡ የራስሽ ገንዘብ ነው። خلاص።
እኔ ቃል ያው እኔ ወድጄና ፈቅጄ ነው የተባባል ነው። ይሄን ደግሞ ለአላህና ለአላህ ብቻ እንጂ ይህንን ንግግር የተነጋገርነው ለማንም ፊት አለ።
መርሐባ። እሺ። እህት ራሴ እኔ አይደለም ያስወጣሁሽ፣ ወላሂ እኔ አይደለም ያስወጣሁሽ። ራሱ እንትን ወይ ተመረረሽ መሰለኝ እና አስወጣሽ መሰለኝ።
እኔም ጥያቄው ሲረዝምባት ለራሷ ወጣች ብዬ ነበር።
እንዴ አለሽ እንዴ?
ኧረ ምንም ግን ሌላው ወጣለች።
እኔ እኮ አንቺ የወጣሽ መስሎኝ ነበር፣ ከታች ያለው መስሎኝ። እሺ ያላ አልጨረስም፣ ገና ነሽ።
አይ አሁን ያንን ቤቱን በወንድሜ ስም ነው። አሁን ወንድሞቼ እዛ ተጣልተዋል፣ ተካሰዋል፣ በሽምግልና ተያይዘዋል። እኔ አሁን የወንድሜ ነው ብያለሁ። በወንድሜ ስም ነው የተገዛው፣ የወንድሜ ነው ብል አሁን ይህን መካድ ይሆንብኛል። ምክንያቱም በወንድሜ ስም ነው የተገዛው።
መካድ አይደለም፣ ገንዘቡ የራስሽ ገንዘብ ከሆነ እንደፈለግሽ فلك كل الحقوق في التصرف به كما شئت፣ እንደፈለጋችሁ ገንዘባችሁን የማድረግ እንትን አላችሁ። ግልጽ ነው አይደለ? አለ የማስተዳደር ግዴታ ያለበት እርሱ ላይ ነው። ሴት ልጅ በገንዘቧ ለምሳሌ ሰው ሲያገባ ወላሂ በአብዛኛው የማየው ጥያቄዎች ማለት ነው በጣም የሚያሳዝነኝ ሴት ልጅ ካገባች በኋላ ቤተሰቦቿን ሁሉ እንዳትረዳ የሚከለክል ባል አለ። ያለ እኔ ፍቃድ እንዳትልኪ ወደ ቤተሰቦችሽ ብሎ خلاص አግብቼሻለሁ፣ ከዚህ በኋላ ብርሽም የኔ ነው ኒካ ስለታሰርሽ ብሎ ወደ ቤተሰቧ ሁሉ ወላሂ በውስጥ እየመጡ የሚጠይቁ ልጆች በጣም ያሳዝኑኛል። ለቤተሰቦች መላክ እችላለሁ ወይ ደብቄ ብሬ ባሌ ሳያውቅብኝ? ልሽ የሴት ልጅ ገንዘብ የራሷ ገንዘብ ነው።
አዎ አሁን እንደዚህ ነው።
خلاص አንዴ መረጋጋት እህታችን አቦ ድል ስጭኝ አንዴ ላውራ። እሺ
እሺ።
ሴት ልጅ የራሷ ገንዘብ የራሷ ገንዘብ ነው። ግልጽ ነው አይደለ? የማስተዳደር ግዴታ ያለበት ማን ነው? ባል ነው። የቁርአን ማስረጃ አለ፣ የሀዲስ ማስረጃ አለ። ሴት ልጅ ሰርታ ታስተዳድር የሚል አንድም የቁርአን አንቀጽ የለም። ወንድ ልጅ የማስተዳደር ግዴታ እንዳለበት፣ ወጪ ማውጣት ያለበት እርሱ እንደሆነ አይደለም ለቤት ለእርሷ ለራሱ የሚያስፈልጋት ወጪ ካለ የመስጠት ግዴታ አለበት። ለቤት ብቻ ሳይሆን ማለት ነው። ለቤት ሙሉ በሙሉ እርሱ ነው። ለእሷ ራሱ የሚያስፈልጋት ወጪ ካለ እርሷ የፈለገ ሚሊዮነር ብትሆን አይ አላወጣም ከራሴ ብር ልብስ መግዣ እፈልጋለሁኝ ካለች እርሱ 8 ብር ከሆነ ያለው ያችን ሰጥቶ መግዛት ትችላለች፣ ተቀብላ ማለት ነው። ግልጽ ነው አይደለ? እንደ ምሳሌ ነው የምነግራችሁ። ሄዶ ተሸክሞ አምጥቶ የእሷን የማስተዳደር ግዴታ አለበት። ግልጽ ነው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ሰው መጣና هل لأزواجنا علينا لهن حقوق علينا ብሎ ጠየቃቸው። አንተ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ ሐቅ አላቸው፣ መብት አላቸው ብሎ ጠየቀ። نعم አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አዎን አሉት። ከዚያ ገለጹለት ምን ምን ሐቅ እንዳላቸው ሚስቶች በባል ላይ። أن تطعمها إذا طعمت وتكسوها إذا اكتسيت አሉ። ስትበላ ልታበላት፣ ስትለብስ ልታለብሳት አሉት። ግልጽ ነው አይደለ? ይህ ማለት ለቤት የሚያስፈልጉ የሚበላ የሚጠጣ ማንኛውም ወጪዎች ሁሉ አንተን ነው የሚመለከት። ለእርሷም ራሱ መልበስ ማጌጥ ምን ካለች ይህን የሚያስፈልጋትን ነገራቶች ለህይወቱ አስፈላጊ የሆኑ ነገራቶችን ለእርሷን ማሟላት ግዴታ ያለብህ አንተ ነህ አሉት። ዛሬ ግን تحت المكيف ትቀልባለች ሴት ልጅ ምናምን ጭራሽ ቤተሰቦችሽን አትረጅም እያለም የሚከለክል ባል ወላሂ ስርዓት አይደለም። ቤተሰቦቿን ትርዳ፣ خلاص ተዋት። አንተ ነህ እሷን የማስተዳደር ግዴታ ያለብህ። የሴት ልጅን ብር ተቀብለህ መብላትና በዚያ እንዴት ነው ትረካበታለህ፣ ትደሰትበታለህ?
አባት በአካል መገኘት እየቻለ ውክልና ሰጥቶ ሴት ልጅ ኒካ ማሰር ትችላለች?
ውክልና ከሰጠ ችግር የለውም፣ እንደ ሸሪዓ ይቻላል። አባት መወከል ይችላል።
እዚያው ካለ እዚያው ካለ ምክንያታዊ ሊሆን ይገባል።
ቢሆን ያኔ ማለት
ምክንያታዊ ሊሆን ይገባል። እዚያው ካለ እሱ ነው ማሰር ያለበት። ከሌለና ወይንም ካልተመቸው ግን ውክልና ቢሰጥ ችግር የለውም።
ቢያንስ የ30 ብር እና የ50 ብር ትራንስፖርት ነው። ትራንስፖርት የሚያስሄደው ያኔ እሱ ሄዶ ወይም ባል ሄዶ ኒካህ ለማሰር የሀገሩ ልዩነት ቢያንስ የ30 ብር ትራንስፖርት።
እኮ ተናገርኩኝ እህት። ይሄ ሰውዬ ከሌለው እና መምጣት ካልቻለ፣ የ30 ብር ትራንስፖርት የሚያስኬድ ብር ከሌለው፣ መገኘት ካልቻለ፣ አቅም ከሌለው እዚያው ባለበት አካባቢ ለሚገኝ ለአንድ ሰው ውክልና ሰጥቶ ኒካ ማሳሰር ይችላል። ይሄን ያክል ቅርብ ከሆነ ደግሞ ይሄዱ ባል ይሄድ፣ የልጅቱ ባል ይሄድና እዛው በአካል ከአባትየዋ ጋር ኒካ አስሮ ይምጣ ከሁለት ሻሂዶች ጋር።
አቅም ሳይሆን አሁን እኔ የምታገባው እህቴ ልጅ ናት። ውክልና የሰጠው ደግሞ ለወንድሜ ነው። ምንድን ነው ያው ኒካው የሚታሰረው ይህ ባል አለበት ቦታ ተሄዶ ነው እንጂ ባል እሷ ወደ ያለችበት መጥቶ አይደለም።
ማን እንዲህ ያለው?
ያኔ እነሱ ሲነግሩኝ ማለት ነው። ለምን እንዲህ አደረጋችሁ ምናምን ሲባል ያው ልጁ አሁን መምጣት ስለማይፈልግ ውክልና ሰጥቼ ተድራለች አለኝ።
አባቷ ቤት ሄደው ማሰር ይችላሉ። የልጅቱ ባልና ሻሂዶች ሁለቱ መስካሪዎቹ ቀጥታ ልጅቱ አባት ቤት ይሄዱ። አራቱ አካሎች ተገናኝተው መፈጸም ይችላሉ። እሺ፣ አባትየው መምጣት ካልተመቸው ማለት ነው። መምጣት ከቻለም ይምጣ። የትም ቦታ ሆነው ይገናኙ፣ ብቻ ይሰሩ ኒካ ስራ አይደለም። ካልተመቸው ደግሞ ለመምጣት
ባላለበትም ቢኬድ የትም ቦታ ቢኬድ ያኔ ችግር የለውም።
ችግር የለውም።
እንጂ ግዴታ አባቱ ቤት
ችግር የለውም። የትም ቦታ ብቻ ይገናኙ። ከፈለጉ ባህር ላይ፣ ከፈለጉ የብስ ላይ፣ ከፈለጉ አየር ላይ ወጥተው ህዋው ላይ ተንጠላጥለው ምናምን እንትን ማለት ይችላል። ኒካ ማሰር ይችላል። ብቻ ይገናኙ።
እሺ፣ ሌላው ጥያቄ ይሄ የመንግስት የሲዲያ ብር ወይም እንትን ይሄ ወለድ ብር ያለበትን ሰው ከዛ ከዲያ ውጣ ብሎ ብር ያንን የዲያ ብር ከፍሎ ማስወጣት ሀላል ነው ማለት ሪባ እንዳትበላ ሀራም ነው፣ ይሄንን ብር እንካ ብሎ ሰጥቶ ማስወጣት?
ድገሚ እስኪ።
የመንግስት ብር የሲዳ የወለድ ማለት ነው። እና አለበት ያንን ብር ለመክፈል አቅም የለውም። ያ የወለድ የተቆጠረበትን ብር ማለት ነው። ያንን ብር ሰጥቶ ከዚህ ከመንግስት ዲያ ውጣ፣ ይሄ ሀራም ነው ሪባ ነው ብሎ ብር ሰጥቶ ማውጣት ማለት ነው። እኔ ብሬን ሰጥቼ ከዛ ከዲያ ባዋጣ።
ይህ ሰውየውን ከሐራም መንገድ እንዲቆጠብ ዘንድ ያንን እንዲወጣ መርዳቱ ችግር የለውም። ምክንያቱም በቆየ ቁጥር አሁንም ወለዱ እየቆጠረበት ነው ሰውየው አይደለም። እንዲህ አይነቱ ነገር ይወጣ ዘንድ ማገዙ ችግር አይኖረውም ኢንሻአላህ። ነገር ግን ሰውየው ሙሉ በሙሉ ተውበት ማድረግ አለበት። ተውበት አድርጎ ተጸጽቶ ከዚያ በኋላ ነው ልትረዱት የምትችሉት። ወደ አላህ ተመልሶ አምላኬ ይቅር በለኝ፣ ዳግም የወለድ ገንዘብ አልበላም ብሎ የተያዘውን ዕዳ ቢከፈልለት እና ከዚያ ነገር ከወለድ ስራ እንዲወጣ ማድረጉ ችግር የለም።
እሺ፣ ያን ነው ተዙ የተያያዘ ነው። ይሄም ይሄ ብር ባለበት ያንን የመንግስት ብር አንጥተው ማዳበሪያም ወይም እህልም ገዝተው መሬት ላይ ይዘራሉ። ከዛ ከመሬት የወጣውን ሰብል እነሱ ቤት ሄዶ መመገብ እንዴት ይታያል? ያኔ የሪባ ብር ያለበት ንብረቱ ሁሉም የሪባ ያለበት ማለት ነው። እነሱ ቤት
የወለድ ገንዘብ ካለበት፣ የወለድ ገንዘብ ያለበት ሰው፣ የወለድ ገንዘብ የሚሰራ ሰው እንዳጠቃላይ በዚያ በገንዘቡ አምጥቶ ምግብ ሰርቶ ቢያበላቸው ቢጠራቸው እንዳትበሉ፣ አይቻልም፣ አይቻልም።